እንደምን ዋሉ አቶ በፍቃዱ። ማህበራዊ ትስስር ገጾችን እንዲሁ በደፈናው ሁሉንም በአንድ መጀመል ባይቻልም፣ ምክንያቱም በማህበራዊ ትስስር ገጾች ግንኙነቶችና ትስስሮች የሚጎሉባቸው በጣም በርካታ ሁነቶችና አጋጣሚዎችም ስላሉ፣ ለመልካም የሚጠቀሙባቸው በርካታ አካላትም ጭምር ስላሉ ማለት ነው። በሌላ በኩል ግን ማህበራዊ ትስስር ገጾችን የጥላቻ ንግግሮችን፣ ሀሰተኛ ትርክቶችን በመንዛት በህዝቦች መካከል መቃቃርና ልዩነትን ለመፍጠር የሚሰራበት ሂደትም አሁን እየጎላ የመጣበት ሁኔታ ይስተዋላል። ለነዚህ የጥላቻ ንግግሮች መስፋፋት መንስኤው ምንድን ነው ይላሉ?
በርካታ ምክንያቶች ሊኖሩ ይችላሉ። የጥላቻ ንግግሮች የሚሆኑ የተዛቡ መረጃዎች ሊሰራጩ የሚችሉባቸው በዋነኝነት ያው የማህበራዊ ሚዲያ ተፈጥሮ በእያንዳንዱ ግለሰብ እጅ መረጃ የማሰራጨት የመሰብሰብ እድል ስለሚሰጥ ያ የቀድሞውን ሚዲያ በ editor በኩል አልፎ መረጃ የሚሰጥበትን ስርዓት ስለሚንድና አዲስ ስርዓተ ማህበር ስለሚገነባ ያኛው ነው ዋናው። ግን በተለይ በእኛ በኢትዮጵያ ነባራዊ ሁኔታ ግጭቶች የተንሰራፉባቸው ሁኔታዎች ስላሉ፣ ግጭቶች ደግሞ በከረሩ ቁጥር የተለያዩ የፖለቲካ ኃይሎች የተለያዩ ፍላጎቶቻቸውን ማሰራጨት ስለሚፈልጉ ማህበራዊ ሚዲያን እንደ መሳሪያ ይጠቀማሉ። የጥላቻ ንግግሮችና የተዛቡ መረጃዎችም ደጋፊዎቻቸውን ለማነቃነቂያና ለግጭቱ ከሚጠብቁት ውጤት አንጻር የራሳቸውን መረጃ propagate ለማድረግ እንዲሁም ግጭቶቹንም intensify ለማድረግ፣ ምክንያቱም እንዳልኩት የተለያዩ የፍላጎት ኃይሎች የራሳቸውን ግብ ለማሳካት የሚጠቀሙበት መሳሪያ ሊሆን ይችላል። ማህበራዊ ሚዲያ ምንም እንኳን በጠቅላላው የመረጃ ልውውጥ ዘዴን ቀላል ቢያደርግምና ለብዙሃን መልካም ቢሆንም፣ ዞሮ ዞሮ እንደ ማንኛውም የቴክኖሎጂ ውጤቶች በሙሉ አሉታዊ የሆነ አጠቃቀም ሊኖረው ይችላል። ስለዚህ የጥላቻ ንግግሮች መጨመርን ከዚህ አንጻር ልንመለከተው ይገባል።
የግለሰቦችን ብቻ ሳይሆን የተቋማትንም ከዚህም አልፎ የብሔር የማንነትን እንዲሁም ሰዎችን በተለያየ መልክ እየከፋፈሉ ልዩነቶችን ለመፍጠር የሚካሄድባቸው ርቀቶች አሁን አሁን ላይ በጣም እየጎሉ የመጡበት ሂደት አለ። ይሄ ደግሞ የሚያሳድረው ዳፋው በጣም ከፍተኛ ሊሆን ይችላል። ይሄንን በማረም በማድረቅ በኩል ተጠያቂነትን ለማስፈን ምን መሰራት አለበት ይላሉ?
እንግዲህ በርካታ ተቋማትና ግለሰቦች፣ በተለይ ተቋማት የየራሳቸውን ኃላፊነቶች መወጣት ይኖርባቸዋል። እኔም የምሰራበትም ድርጅት እንደዚሁ የማህበራዊ ሚዲያ ቅኝት ላለፉት 4 ዓመታት ሲያደርግ ነበር እና በተደጋጋሚ የምናስተውለው ከጥላቻ ንግግሮች ውስጥ በተለይ ብሔርን መሰረት ያደረጉ፣ ከዛ ቀጥሎ እምነትን መሰረት ያደረጉ፣ እንዲሁም ጾታን መሰረት ያደረጉ ወዘተርፈ የጥላቻ ንግግሮች በስፋት ሲሰራጩ እናያለን። እነዚህ የጥላቻ ንግግሮች በተለይ በማህበራዊ ሚዲያ መድረኮች ላይ እንዳይስተዋሉ በዋነኝነት የማህበራዊ ሚዲያ መድረኮቹ ራሳቸው፣ የመድረኮቹ አቅራቢ ድርጅቶች ራሳቸው ማጥራት አለባቸው። መድረኮቻቸው ጤናማ መሆን አለባቸው። ተጠቃሚዎች እዛ ላይ መረጃ በሚያገኙበት ጊዜ ሀቁን መሰረት ያደረገ እንዲሆን ይገባል። እንዲሁም የጥላቻ ይዘት እንዳይኖረው ማድረግ አለባቸው። ከ community standard ኦቻቸው ባሻገር መሬት ላይ የወረደ እርምጃ በመውሰድ መድረኮቹ ለተጠቃሚዎቹ ጤናማ እንዲሁም ለማህበረሰቦች ጤናማ ግንኙነት አሉታዊ ተጽዕኗቸውን በመቀነስ አዎንታዊውን የማሳደግ ከፍተኛ ሸክም ይኖርባቸዋል ማለት ነው። ከዛ በመቀጠል በተለይ የመንግስት ተቋማት፣ በመንግስት በጀት የሚተዳደሩ መገናኛ ብዙኃን የሚሆኑ ሌሎቹ በሙሉ የሀሳብን የመግለጽ ነጻነት ገደቦቹን የሚተላለፉ አካላት እንዳይኖሩ፣ በተለይም ደግሞ ዜጎች ራሳቸውን ከጥላቻ ንግግሮችና እንዲያቅቡ እንዲሁም ከተዛቡ መረጃዎች መጠበቅ እንዲችሉ ግንዛቤያቸውን የማሳደግ የቅስቀሳና የማስተማር ዘመቻዎችን ማድረግ አለባቸው። በዚህ ረገድ የሲቪል ማህበረሰብ ድርጅቶችም ሊያግዟቸው ይገባል። የተለያዩ ሌሎችም ባለድርሻ አካላት፣ የግል መገናኛ ብዙኃንም ቢሆኑ በተለይ ሀቅን በሀቅ የተረጋገጠ መረጃዎችን ለዜጎች ከማዳረስ አንጻር ከፍተኛ ኃላፊነት ይጠበቅባቸዋል። የመንግስት ሌሎች ተቋማት ሚዲያ ላይ በቀጥታ የሚሰሩ የሚሆኑ አይሁኑ ግልጽነትን ማበረታታት አለባቸው። በተለይ ይህንኛውን ከሀሰተኛ መረጃ ስርጭት ጋር በተያያዘ ነው የማቀርበው። ምክንያቱም ብዙ የተዛቡ መረጃዎች የሚቀርቡት ከመንግስት ተቋማትና ከመንግስት አሰራሮች ጋር በተያያዘ ስለሆነ የመንግስት ተቋማትና ኃላፊዎች ግልጽነትን ካላሰፈኑና እንዲሁም ደግሞ መረጃዎችን ለመገናኛ ብዙኃን የማይሰጡ ከሆነ ተጠያቂ የሚሆኑበት አሰራር ከሌለ በስተቀር ይሄ ክፍተት ወይም የመረጃ እጦት የተዛቡ መረጃዎች እንዲታመኑ በብዙኃን ዘንድ ክፍተት ይተዋል። ስለዚህ እነዚህ ተደራራቢ ኃላፊነቶች በተለይ በመንግስትና በማህበራዊ ሚዲያ መድረክ አቅራቢዎቹ ላይ ይጠበቃሉ። ነገር ግን እያንዳንዱ ዜጋ፣ እያንዳንዱ የማህበራዊ ሚዲያ ተጠቃሚም የየራሳቸው የሆነ ኃላፊነት አለባቸው። ሀሳብን የመግለጽ ነጻነት መከበር አለበት፣ ይጠበቃል። ህገ መንግስታዊም ነው፣ ዓለም አቀፋዊም ነው። ነገር ግን ያለ ገደብ አይደለም። የጥላቻ ንግግሮችን በተለይም ደግሞ የሌሎችን ሰብአዊ መብቶች በሚገፉ እና ሌሎችን ለማግለል እንዲሁም ደግሞ ለጥቃት የሚያጋልጡ ንግግሮች፣ በተለይም ደግሞ በወል ማንነት ላይ፣ ማህበራዊ ብሔርን ወይም እምነትን ወይም ደግሞ ጾታ ወዘተርፈ የመሳሰሉትን መሰረት ያደረገ የጥላቻ፣ የፍረጃ ወይም የማግለል መልእክቶችን ማስተላለፍ በህግም በሞራልም ተቀባይነት ያለው አይደለም። ስለዚህ ከግለሰቦች እስከ መንግስታዊ የሚሆኑ መንግስታዊ ያልሆኑ ተቋማት እንዲሁም ማህበራዊ ሚዲያዎች ድረስ ሁሉም የየራሱን ድርሻና ኃላፊነት መወጣት አለበት። አለበለዚያ የጥላቻ ንግግሮች በተለይ ደግሞ እንደኛ ግጭቶች በተንሰራፉበት አውድ ውስጥ ለሚኖር ማህበረሰብ በፍጹም ልንታገሰው የሚገባም እንዲሁም ተቀባይነት አይደለም። ምክንያቱም ዋጋው፣ cost ኡ፣ የሚያስከፍለን ዋጋ በጣም ከፍተኛ ነው።
የመብቶችና የዲሞክራሲ እድገት ማዕከል ዋና ዲሬክተር በፍቃዱ ኃይሉ ለሰጡን መረጃ ከልብ እናመሰግናለን።